بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
وسننها قبل الدخول فيها شيئان. ሰላት ውስጥ ከመግባት በፊት ያሉት ሱናዎች ሁለት ነገሮች ናቸው። አልአዛኑ ወልኢቃመቱ። የመጀመሪያው አዛን ነው፣ ሁለተኛው ኢቃማ ነው። አዛን ማለት بمعنى التأذين هو الإعلام፣ ማስታወቅ፣ ማወጅ፣ አናውንስ ማድረግ ማለት ነው። አዛን ማለት شرعا الإعلام بوقت الصلاة፣ የሰላት ሰዓት መግባቱን ማሳወቅ ነው። የምናሳውቀው ደግሞ بأذكار وألفاظ مخصوصة፣ የተለዩ በሆኑ ዚክሮችና ቃላቶች ነው። ዝም ብሎ ሰላት ደርሷል ተብሎ አዛን አይሆንም ማለት ነው። والأصل فيهما الكتاب والسنة والإجماع። በቁርአን በሱናና በኢጅማዕ ማስረጃነት የተረጋገጠ ነው መነሻቸው። قال تعالى: يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله። እናንተ ያመናችሁ ሰዎች ሆይ ለሰላት በጁሙዓ ዕለት ጥሪ ከተደረገ ወደ አላህ ዚክር ገስግሱ ይላል። ሰላቱ ከጥሪው ጋር ተያይዟል ማለት ነው። وقال تعالى: وإذا ناديتم إلى الصلاة اتخذوها هزوا ولعبا ذلك بأنهم قوم لا يعقلون። ወደ ሰላት የተጣራችሁ ጊዜ መሳለቂያና መቀለጃ አድርገው ይይዟታል ካፊሮቹ ማለት ነው። ያም የሆነው እነርሱ የማይረዱ ወገኖች ስለሆኑ ነው። وأما السنة فقد روى البخاري ومسلم رحمهما الله من حديث مالك بن الحويرث رضي الله تعالى عنه أن النبي صلى الله عليه وآله وسلم قال: إذا حضرت الصلاة فليؤذن لكم أحدكم። صلاة የደረሰች ጊዜ ከናንተ አንዳችሁ አዛን ያደርግላችሁ፣ ወልየኡመኩም አክበሩኩም፣ ትልቃችሁ ደግሞ ኢማም ይሁን ይላል። ይህ ሐዲስ እንግዲህ ከመካከላችን ሰላት በደረሰ ጊዜ አዛን የሚያደርግ ሰው መኖር እንዳለበት ያመለክታል። وقد أجمعت الأمة على أنهما مشروعان للصلاة። أمة الإسلام ያለምንም ልዩነት አዛን እና ኢቃማ መሽሩዕ መሆናቸውን ያምኑበታል ማለት ነው። ባይሆን ግን ዋጅብ ነው ወይስ ሱና ነው? ዋጅብስ ከሆነ ፈርደል ኪፋያ ነው ወይስ ፈርደል ዐይን ነው በሚለው ላይ በሻፊዒ መዝሀብ ውስጥ ሶስት ቀውል አለ። قال النووي في المجموع: أصحها أنهما سنة። ጠንካራው ትክክለኛው እንደ መዝሀቡ ሱና ነው የሚለው ነው ይላል። والثاني ሌላኛው ወጅህ ደግሞ ፈርዱ ኪፋየቲን። ፈርዱ ኪፋያ ማለት ከፊል ሙስሊሞች ካደረጉት ከፊሎቹ ከተጠያቂነት የሚድኑበት ማለት ነው። والقول الوجه الثالث أنها فرض كفاية في الجمعة سنة في غيرها። በጁምዓ ላይ ፈርድ ኪፋያ ነው ያለ አዛን ስለማይሆን ቁርአንም ላይ إذا نودي للصلاة من يوم الجمعة ብሎ ጁምዓን ለይቶ ነው ያመጣው። ሌላው ላይ ደግሞ ሱና ነው የሚል ነው።
وبسنيتهما قال أبو حنيفة وأصحابه وإسحاق، ونقله السرخسي عن الجمهور. وقال ابن المنذر هما فرض في حق الجماعة في الحضر والسفر. ابن المنذر ደግሞ በበኩላቸው ሰላት አዛንና ኢቃማ ግዴታ ናቸው፣ ጀማዓ የሚሰግዱ እስከሆኑ ድረስ ያለ አዛን መስገድ የለባቸውም፣ በመንገድም ላይ ይኑሩ በሚኖሩበት ሀገርም ይሁኑ ይላሉ። وعن مالك الروايتان وعند أحمد وأهل الظاهر هما فرض كفاية. ከማስረጃ አንጻር ጠንካራ የሚመስለው القول بأنهما فرض كفاية، فرض الكفاية ግዴታ ነው የሚለው የተሻለ ነው ማለት ነው። ለምን ቅድም ያሳለፍነው የማሊክ ኢብኑ አልሑወይሪስ ሐዲስ አለ። فليؤذن لكم أحدكم وليؤمكم أكبركم ይላል። وفي سنن أبي داود أن رسول الله صلى الله عليه وآله وسلم قال: ما من ثلاثة في قرية أو بدو لا تقام فيهم الصلاة إلا استحوذ عليهم الشيطان. ሶስት ሰዎች በከተማም ይሁኑ በገጠር በጋራ ሰላት የማያቋቁሙ ከሆነ ሸይጣን የተጫወተባቸው የተሾመባቸው ናቸው ይላል። ይሄ በእርግጥ ሰላት ጀማዓን ነው የሚመለከተው፣ ግን ሰላት ጀማዓ ለመስገድ ደግሞ መጠራራት ይኖርባቸዋል። በሌላ ሐዲስ ደግሞ መጥረደቱ للሸይጣን እንደሆነ ያመለክታል። ሸይጣን ማባረሪያ ነው አዛን። እንደገና ደግሞ لا يسمع صوته حجر ولا مدر إلا شهد له يوم القيامة። አዛን የሚያደርግን ሰው ድንጋዩም አፈሩም ዛፉም ማንኛውም حجر ولا شجر የቂያማ ዕለት ይመሰክርለታል። ፈዳኢሉም ብዙ ነው፣ ጥቅሙም የጎላ ነው። ግዴታነቱን የሚያመለክቱ ደግሞ ማስረጃዎች ጠንካራ ይመስላሉ። ወላሁ አዕለም። አሁን ግን እዚህ ሙአሊፉ ሱና ብሎ ነው የቆጠረው። وبعد الدخول فيها ሰላታ ውስጥ ከገቡ በኋላ ደግሞ ሸይአኒ ሁለት ነገሮች ዋጅብ ይሆናል፣ ማን ነው ሱና ይሆናሉ። التشهد الأول የመጀመሪያው አተሕያቱ ሱና ነው። وبهذا قال مالك والثوري والأوزاعي وأبو حنيفة، واستدلوا بحديث عبد الله بن مالك بن بحينة رضي الله عنه قال: صلى بنا رسول الله صلى الله عليه وسلم الظهر فقام من اثنتين ولم يجلس بينه ولم يجلس، فلما قضى صلاته سجد سجدتين بعد ذلك ثم سلم. رواه البخاري ومسلم. የአላህ መልእክተኛ አንድ ቀን ዙህር አሰገዱንና ሁለተኛው ረክዓ ላይ አተሕያቱ መቀመጥ ባለባቸው ሰዓት ላይ ሳይቀመጡ ተነሱ ይላል። ከዛ ሰላታቸውን ሲጨርሱ ከማሰላመታቸው በፊት ሁለት ስጁድ አደረጉ፣ ሰጅደተ ሰህው። ይሄ ሱና መሆኑን ያመለክታል። ለሁለት ነገር፣ አንደኛ በስጁድ ሰህው ተጠግኗል። ፈርድ ከሆነ በስጁድ ሰህው አይካካስም። የግድ ወደ ኋላ ተመልሶ ከዘለለው ፈርድ በኋላ ያለውን ነገር ይደግማል። ለምሳሌ ሩኩዑን ረስቶ ስጁድ ያደረገ ሰው እንደገና ቆሞ ሩኩዑም አድርጎ ስጁድም ያደርጋል። ያችን ያደረጋትን እንደሌለች ቆጥሮ ማለት ነው እንጂ መጨረሻ ላይ ስጁድ አደርጋለሁ ብሎ በዛ መካካስ አይችልም። ሱናነቱን የሚያመለክተው ይሄ ነው። ሌላኛው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ብድግ ብለው ተነስተዋል።
ረስተው ነው የሚል ነገር እዚህ ቦታ ላይ የለም። እርግጥ ሌሎች ሪዋያዎች ላይ ይኖራል። ስለዚህ على المذهب አውቆም ቢተወው ሰላቱ ባጢል አይደለም። ማን ነው ተሸሁድ الأول። وقال الليث وأحمد وأبو ثور من الشافعية وإسحاق وداود واجب። እነዚህኞቹ ደግሞ ዋጅብ ነው አሉ። ነገር ግን ዋጅብ ነው ቢሉም ውጤት ላይ ከዚህ ጋር ይስማማሉ። ለምን? لأن الإمام أحمد قال إن ترك التشهد عمدا بطلت صلاته، አውቆ ከተወው ይበላሻል። وإن تركه سهوا سجد للسهو، ረስቶ ከሆነ ስጁድ ያደርጋል። ዋጅብ በስጁድ ሰህው ይጠገናል ማለታቸው ነው። وأجزأته صلاته። لكن እንግዲህ ሱና ነው የሚለው ግልጽ ይመስላል። الله أعلم። والقنوت في الصبح፣ ሱብሕ ላይ ቁኑት ማድረግ ነው ሌላኛው ሱና። ቁኑት ማለት ዱዓ ነው በሉጋ ደረጃም፣ ወይም ደግሞ ቁኑት ማለት ጣዓ መታዘዝ ማለት ነው። والمقصود هنا الدعاء بعد الاعتدال من الركوع في الركعة الأخيرة من الصبح والوتر። የተፈለገው አሁን የመጨረሻዋን የሱብሒ ረክዓ ካጎነበሰ በኋላ ቀና ብሎ ወደ ስጁድ ሳይመለስ በፊት እዚህ መሃል የሚደረገውን ዱዓ ነው። والمذهب استحبابه፣ ሻፊዒ መዝሀብ ሙስተሐብ ነው፣ የተወደደ ነው። وهو قول أكثر السلف፣ ከሰለፎች አብዛኛዎቹም ይህንን ይላሉ። الخلفاء الأربعة አቡበክር፣ ዑመር፣ ዑስማን፣ አብዱላህ ብን አባስ፣ በራእ ብን ዓዚብ እና ሌሎችም በይሐቂ بإسناد بأسانيد صحيحة የዘገቡላቸው ሰሓቦች ይሄንን ብለዋል። ሱና ነው የሚለውን። وبه قال من التابعين خلائق፣ ብዙ ደግሞ ከታቢዖች وهو مذهب مالك والأوزاعي وداود፣ حتى ظاهريዎች ይሄንን ይላሉ ማለት ነው። ምንድነው ማስረጃው ቢባል دليله ما رواه أحمد والدارقطني والضياء المقدسي عن أنس بن مالك رضي الله تعالى عنه قال: وأما في الصبح فلم يزل يقنط حتى فارق الدنيا. ነብዩ صلى الله عليه وسلم ሱብሒ ላይ ዱንያን እስከ ተሰናበቱ ድረስ ቁኑት ከማድረግ አልተወገዱም ይላል። قال ابن الصلاح: قد حكم بصحته غير واحد من الحفاظ. ይህን ሐዲስ በርካታ ሐፊዞች ሰሒህ ነው ብለዋል። منهم الحاكم والبيهقي والبلخي، ورواه الدارقطني من طرق بأسانيد صحيحة. እንግዲህ በእነሱ በኩል ይሄ ሐዲስ ሰሒህ ነው። على أئمة المذهب እንግዲህ እነዚህ ሙሐዲሶች ናቸው። እነ ሐኪም፣ እነ በይሐቂ፣ እነ ነወዊ፣ እነ በልኺ፣ እነ ዳረቁጥኒ ናቸው። ሰሒህ ነው እያሉ ነው። ሌላም ማስረጃ አለ። وروى مسلم عن البراء بن عازب رضي الله عنه أن رسول الله صلى الله عليه وسلم كان يقنط في الصبح والمغرب. ሱብሕና መግሪብ ላይ ቁኑት ያደርጉ ነበር። ይሄ في صحيح مسلم ያለ ሐዲስ ነው። ታዲያ መግሪብም ላይ ሱና ነው ለምን አላላችሁም የሚል ጥያቄ ሊነሳ ይችላል። ተገቢም ነው። መልሱ ይመጣል። وفي رواية لأبي داود أنه صلى الله عليه وسلم كان يقنط في صلاة الصبح ولم يذكر المغرب. የአቡ ዳውድ ሪዋያ ደግሞ ሱብሕ ብቻ ይላል። قال ابن الصلاح في شرح مشكل الوسيط: ولا يضرنا في التمسك بالأول ترك الناس القنوت في المغرب. ሱብሕ ላይ ሱና ነው ብለን ማለታችን ያንን አጥብቀን መያዛችን ላይ አይጎዳንም መግሪብ ላይ መተዋቸው። لأن ذلك لم يوجد مثله في الصبح. መግሪብ ላይ ብዙዎቹ ሰለፎች ትተዋል። ግን ሱብሕ ላይ ከኹለፋ ራሺዲን አንስቶ ሱናነቱን ነው የሚናገሩት። ووقع ذلك منهم في المغرب لأن تركه غير محظور. ሱብሕ ላይ ቢሆን ቢተው ችግር የለውም፣ ያስማማል ሱና ስለሆነ ማለት ነው። فكان ذلك مصيرا منهم إلى ما لا حرج فيه في إحدى الصلاتين توسعا. እሺ፣ አንደኛው ሰላት ላይ ሱና የነበረውን ነገር ትተውት ሌላኛው ላይ ግን አጥብቀውት ያዙት።
ሱብሕ ላይ መደረግ አለበት የሚያጠናክሩ ሌሎችም አዲላዎች ስላሉ ማለት ነው። የአነስ ሐዲስ አለ حتى فرق الدنيا የሚለው ከዛ ተነስተው ነው ማለት ነው። እንግዲህ በእነሱ በኩል ያላቸው ማስረጃ ይሄ ነው። ሌሎች ደግሞ ሱና አይደለም አስፈላጊ አይደለም የሚሉት وقال عبد الله بن مسعود وأصحابه أبو كوفة ማለት ነው وأبو حنيفة وأصحابه وسفيان الثوري وأحمد لا قنوت في الصبح، صبح ላይ ጭራሽ ቁኑት የለም ማለት። واحتج لهم بحديث أنس رضي الله عنه أن النبي صلى الله عليه وآله وسلم قنت شهرا بعد الركوع يدعو على أحياء من العرب ثم تركه، رواه البخاري ومسلم. ለአንድ ወር ያህል ከሩኩዕ በኋላ ቁኑት ያደርጉ ነበር፣ ከዚያ በኋላ ተውት የሚል ቡኻሪና ሙስሊም ያለ ሐዲስ አለ። ተውት ማለት ቁኑት ተሽሯል ማለትም ያመለክታል። ነገር ግን በዛች አንድ ወር ውስጥ ቁኑት ያደረጉት ሱብሕ ላይ ብቻ ሳይሆን አምስቱም ሰላት ላይ ነበር። አምስቱም ሰላት ላይ ቁኑት ያደረጉበት ደግሞ ሰሃቦቻቸውን ለዳዕዋ ልከዋቸው የሆነ አቅጣጫ በቡኻሪ እንደመጣው እነዛን ሰዎች ገደሏቸው ኩፋሮች። ከዛ በእነሱ ላይ ዱዓ ማድረግ ጀመሩ ረሱል ሰለላሁ ዐለይሂ ወሰለም፣ اللهم عليك بعصية وبني لحيان وعكل وعرينة እያሉ ስማቸውን እየጠሩ ቁኑት ማድረግ ጀመሩ። አንድ ወር ያህል ዱዓ ካደረጉ በኋላ ሰው መራገም ተከልክለሃል የሚል አያ ወረደ። ليس لك من الأمر شيء أو يتوب عليهم أو يعذبهم فإنهم ظالمون። ይፈልግ እሱ ይቀጣቸዋል፣ ይፈልግ ደግሞ ተውባ ይረዝቃቸዋል፣ ይምራቸዋል። ጥፋት ማጥፋታቸውና በደለኝነታቸው ምንም ጥርጣሬ የለውም። ግን አንተ ይሄን አታርግ አላቸው። ثم تركه። የተውት ምንድነው? ሰው መራገሙ ነው እንጂ አስለል ቁኑትን ትተዋል ማለት አያሳይም ይሄ። وبما روي عن سعد بن طارق الأشجعي ሌላ ማስረጃም አለን አሉ። ሰዕድ ብን ጣሪቅ የሚባል ሰሐቢ ነው። قال نو تابعي ነው። قال قلت لأبي يا أبي قد صليت خلف رسول الله صلى الله عليه وسلم وأبي بكر وعمر وعثمان وعلي أفكانوا يقنطون في الفجر؟ فقال أي بني محدث. ከአላህ መልእክተኛ ጋር ከአቡበክር ጋር ከዑመር ጋር ከዑስማንና ከዓሊ ጋር ሰግደሃል፣ ቁኑት ይቀሩ ነበር ወይ ብሎ ብዬ ጠየቅኩት አባቴን። قال أي بني محدث፣ ልጄ ሆይ ይሄ አዲስ የመጣ ነው፣ ከነሱ አላየንም ማለት ነው። እሱ አለማየቱ ላለመኖሩ ማስረጃ ይሆናል። ያዩ ሰዎች መስክረዋል። ስለዚህ ምንድነው የሚሆነው? ሰው ያላየሁም ከጊዜ በኋላ የመጣ ነው ብሎ ድምዳሜ መስጠት ሳይሆን من رأى حجة على من لم يرى ومن حفظ حجة على من حفظ ومن لم على من لم يحفظ። ያየ ሰው ባላየ ሰው ላይ ማስረጃ ነው። ያየ ነው መስከር የሚችለው። የሐፈዘ ባልሐፈዘ ሰው ላይ ማስረጃ ነው። ሐዲሱ ይሄ ሰሒህ ነው ከሰነድ በኩል رواه النسائي والترمذي. وأجاب النووي عن هذا الحديث بأن رواية الذين أثبتوا القنوت معهم زيادة علم وهم أكثر فوجب تقديمهم. እንግዲህ ሐሲሉ ምንድነው? ቁኑት ማድረግ ችግር የለውም ሱና ነው ማለት ነው። በነገራችን ላይ ከሱብሒ ውጭ ባሉ ሰላቶችም ቁኑት ማድረግ ቢፈልግ አይከለከልም። መዘውተር ነው እንጂ የሌለው። ረሱል ሰለም ቁኑት አድርገዋል። በተለይ ነዋዚል ሲኖር፣ ነዋዚል ማለት ከባድ ሙሲባዎች ሲኖሩ ማለት ነው በሙስሊሞች ላይ። ዛሬ የማይቋረጥ ሙሲባ ነው በሙስሊሞች ላይ እየወረደ ያለው። እሳት እየዘነበባቸው ያሉ ወገኖች አሉ። በየጊዜው ዱዓ ያስፈልጋል። ومن ذلك القنوت። ስለዚህ ቢያደርግ لا بأس به። ቁኑት ማድረግ ቢድዓ ነውና ቁኑት የሚያደርግን ሰው ተከትሎ መስገድ ይችላል ወይ አይነት ነገር ሁሉ የሚጠይቁ አንዳንድ ወንድሞች ይኖራሉ። አዎ አይሆንም ያሉ አሉ። እነ ኢማም አህመድ እነ አቡ ሐኒፋ ትላልቅ አይማዎች ናቸው የለም ያሉት። لكن ليس معنى ذلك أنه ቢድዓ ولا قائل من الأئمة بذلك. وفي الوتر في النصف الثاني من شهر رمضان ዊትርም ላይ ቁኑት ማድረግ ሱና ነው። ከረመዳን ወር ሁለተኛው ግማሽ ላይ ከ15 ቀን በኋላ ማለት ነው። ከ15 ቀን በፊት ባለው ቁኑት የለም፣ ከረመዳን ውጭም ቁኑት የለም እንደማለት ነው። ይሄንን ግን ምንድነው ማስረጃ አላቸው ሲባል نقلوه عن علي بن أبي طالب كما رواه الترمذي علي الذي ብለዋል አሉ። وروى أبو داود عن أبي بن كعب أنه أمهم يعني في رمضان وكان يقنط في النصف الأخير. أبي بن كعب إمام ሆኖ ተራዊህ ያሰግዳቸው ነበር፣ نصف الأخير ላይ ነው ቁኑት ያደረገው አሉ። قالوا وفعل الصحابي حجة إذا لم ينكر عليه ማስረጃ ነው አሉ። እዚህ ላይ ይሄ አባባል ትክክል አይደለም። ዊትር ላይ በማንኛውም ጊዜ ቁኑት ማድረግ ሱና ነው የሚለው ነው ራጅ። ከመዝሀብ ደረጃ ያንን ቢያጸድቁትም ከማስረጃ አንፃር ላይ ነው። ثبت في الحديث الذي أخرجه أبو داود وصححه الألباني ورواه الترمذي وقال حسن عن الحسن بن علي رضي الله عنهما قال علمني رسول الله صلى الله عليه وسلم كلمات أقولهن في الوتر: اللهم اهدني فيمن هديت، وعافني فيمن عافيت، وتولني فيمن توليت، وبارك لي فيمن أعطيت، وقني شر ما قضيت، إنك تقضي ولا يقضى عليك، وإنه لا يذل من واليت ولا يعز من عاديت، تباركت ربنا وتعاليت. في حديث صحيح ነው። የአላህ መልእክተኛ ዊትር ላይ የማደርገው ዱዓ አስተምረውኛል ነው የሚለው። ረመዳንም አላለም፣ ከረመዳን ውጭም አላለም፣ ግማሽ ረመዳንም አላለም፣ ሙሉ ረመዳንም አላለም። አጠቃላይ ዊትር የተሰገደ ጊዜ ይደረጋል ማለት ነው። እዚህ ላይ ይሄኛው የተሻለ ይሆናል ማለት ነው። ከዚህ ውጭ ግን የፈለገውን አይነት ዱዓ ቢያደርግ አይከለከልም። ቁኑት የዱዓ ቦታ ነው። ከዛ ውጭ اللهم ارفع عنا البلاء والغلاء والزلازل والفتن والمحن የፈለገው ማእሱር የሆኑ ዱዓዎች ደግሞ ቢሆኑ ጥሩ ነው። اللهم إنا نستعينك ونستغفرك ولا نكفرك ونؤمن بك ونخلع ونترك من يفجرك، اللهم إياك نعبد ولك نصلي ونسجد، إليك نسعى ونحفد، نرجو رحمتك ونخشى عذابك، إن عذابك الجد بالكفار ملحق እና የመሳሰሉ ዱዓዎች የመጡ አሉ ከሰሐባ ከነ ዑመርና ከሌሎች የመጡ አሉ። እሱ መጠቀም ይችላል ማለት ነው ዊትር ለሚሰግድ ሰው። ወሀይአቱሃ ሀይአት ማለት ውበት እንደማለት ነው። ያው ሱናዎች ናቸው። 15 خصلة 15 አይነት ነገሮች ናቸው። رفع اليدين عند تكبيرة الإحرام የመጀመሪያዋ ተክቢራ ላይ እጅን ወደ ላይ ማንሳት። وعند الركوع ሩኩዕ ሲያደርግ ጎንበስ ሲልም፣ وعند الرفع منه ከሩኩዕ ራሱን ቀና ሲያደርግም ማንሳት ሱና ነው ማለት ነው እጅን። قال النووي رحمه الله: أجمعت الأمة على استحباب رفع اليدين في تكبيرة الإحرام، ونقل ابن المنذر وغيره الإجماع فيه. تكبيرة الإحرام ማለት صلاة تጀመር እጅ ማንሳት ሱና ነው በሚለው ኢጅማዕ ተገኝቷል፣ ኺላፍም የለም። ከዛ በኋላ ያለው ኢዕቲዳልና ሩኩዕ ላይ አቡ ሐኒፋ የለም ይላሉ። ላኪን ማስረጃው ግልጽ ነውና ሱና ነው የሚለውን ይዘን እንሄዳለን። አሁን فقد روى البخاري ومسلم رحمهما الله عن عبد الله بن عمر رضي الله تعالى عنهما قال: رأيت النبي صلى الله عليه وسلم افتتح التكبير في الصلاة فرفع يديه حتى يجعلهما حذو منكبيه. يا الله መልእክተኛ صلى الله عليه وسلم صلاة ሲጀምሩ አይቻቸዋለሁ። እጃቸውን ወደ ላይ ሁለቱንም አንስተው በትከሻቸው አቅጣጫ አደረሱ።
ሲጀምሩ አላሁ አክበር ሲሉ ማለት ነው። وإذا كبر للركوع فعل مثله ለሩኩዕ ደግሞ ተክቢራ ሲያደርጉም እንደዛው አላሁ አክበር ብለው ጎንበስ ይላሉ። وإذا قال سمع الله لمن حمده فعل مثله سمع الله لمن حمده ብለው ቀና ሲሉም እንደዛ ያደርጋሉ። وقال ربنا ولك الحمد ولا يفعل ذلك حين يسجد ስጁድ ሲያደርጉ ግን ይሄን አይሰሩም ለስጁድ ሲወርዱ ማለት ነው። ولا حين يرفع رأسه من السجود ራሳቸውን ከስጁድ ቀና ሲያደርጉም አያደርጉትም አለ። እነኛ አሁን ሶስት ቦታዎች ናቸው። አራተኛም አለ። አራተኛው ደግሞ የመጀመሪያውን አተሕያቱ ቀርቶ ሲነሳ ነው፣ ከሁለተኛው ረክዓ ማለት ነው ወደ ሶስተኛው። يدل له ما رواه ابن ماجه وابن خزيمة والألباني، وقال الألباني حسن صحيح، عن علي بن أبي طالب رضي الله عنه قال: كان النبي صلى الله عليه وسلم إذا قام إلى الصلاة المكتوبة كبر ورفع يديه حتى يكون حذو منكبيه، وإذا أراد أن يركع فعل مثل ذلك، وإذا رفع رأسه من الركوع فعل مثل ذلك، وإذا قام من السجدتين فعل مثل ذلك. ከሁለቱ ስጁድ ወይም ደግሞ ከሁለቱ ረክዓ ሲነሱ ከተሸሁድ በኋላም ይሄንን ያደርጉ ነበር። አላሁ አክበር ብለው ይነሳሉ ማለት ነው። ስለዚህ እነኚህ አራት ቦታዎች ላይ እጅ ማንሳት ሱና ነው። ወወድዑ اليمين على الشمال ቀኝ እጅን ግራ እጅ ላይ ማሳረፍ ነው። የት ቦታ? እንግዲህ እዚህ ላይ ሰዎች እንደፈለጉ ሲሰሩ ታያላችሁ። አንዱ እዚህ መጥቶ ክርኑ አጠገብ ይይዛል፣ እዚህ መሃል ላይ ይይዛሉ፣ እዚህ ደግሞ ይይዛሉ። ዝም ብሎ ሰዎች ተራ የምናየው ማለት ነው። የትኛው ነው ትክክሉ የሚለውን እንመጣበታለን። المذهب أن وضع اليمين على الشمال سنة، وبه يقول أبو حنيفة وأحمد وجمهور العلماء. قال الترمذي رحمه الله: والعمل على هذا عند أهل العلم من الصحابة والتابعين ومن بعدهم. ሁሉም እንግዲህ ሱና ነው በሚለው ላይ ነው ያሉት። والدليل ما رواه وائل بن حجر، ما رواه مسلم عن وائل بن حجر رضي الله عنه أنه رأى النبي صلى الله عليه وآله وسلم رفع يديه حين دخل في الصلاة كبر. ወደ ሰላት ሲገቡ እጃቸውን ከፍ ያደረጉና አላሁ አክበር ይላሉ። ثم وضع يده اليمنى على اليسرى ከዛ ቀኝ እጃቸውን ግራ እጃቸው ላይ ያስቀምጣሉ አለ። ቀኝን ግራ ላይ ማስቀመጥ ሱና መሆኑን ነገረን ማለት ነው። وفي لفظ لأبي داود بإسناد صحيح عن وائل بن حجر رضي الله عنه قال: قلت لأنظرن إلى صلاة رسول الله صلى الله عليه وسلم كيف يصلي. يا الله መልእክተኛውን ሰላት ማየት አለብኝ እንዴት እንደሚሰግዱ ዛሬ አልኩና ሄድኩ አለ። فقام رسول الله صلى الله عليه وسلم فاستقبل القبلة እዛ ተነስተው ቂብላ ወደ ቂብላ ዞሮ فكبر فرفع يديه حتى حاذى أذنيه እጃቸውን አንስተው በጆሮአቸው አጠገብ ድረስ የቅድሙ ትከሻ ነው ይላል፣ መንኪበህ ነው ያለው። አሁን ደግሞ ጆሮ ይላል። ስለዚህ እዚህ ላይ ምን ይላሉ? አንዳንድ ጊዜ ትከሻ ድረስ ሌላ ጊዜ ጆሮ ድረስ ከፍ ቢያደርግ ሁለቱም ሱና ነው የሚሉ አሉ። ሻፊዒ ደግሞ ምን ይላሉ? ይሄ አውራጣቱ በትከሻው አቅጣጫ ሌላውን በጆሮ እንደዚህ ካደረገ ሁለቱም ሐዲስ አንድ ላይ ስራ ላይ ይውላሉ ይላል። አላሁ አክበር። ثم وضع يده اليمنى على ظهر كفه اليسرى ከዛም ቀኝ እጃቸውን በግራ እጃቸው መዳፍ ጀርባ ላይ ያስቀምጡ ይላል። ይሄ ነው መዳፍ የሚባለው እንደዚህ ማለት ነው። والرسغ والساعد ሩስግ ማለት እነዚህ ቁርጭምጭሚቶች ናቸው። ሳዒድ ማለት ይሄ ክንድ ነው። ስለዚህ እጃችን እዚህ መዳፍ ላይ አርፎ ቁርጭምጭሚቶችን ይዞ ወደ ክንድ ተሻግሮ እንደዚህ ነው የሚያዘው። የት ይቀመጣል? ከዛ በኋላ አቡ ሐኒፋ ከእምብርት ስር ይላሉ።
የሚያመጡት ማስረጃ ከዓሊ ኢብኑ አቢ ጣሊብ የተወራ አሰር አለ መውቁፍ። ሻፊዒዮች ከደረት ስር ይላሉ። እዚህ ግን ሐዲስ ያገኘ ነው ከደረቱ ላይ የሚል على الصدر حديث ابن خزيمة وهو إن شاء الله صحيح። እዚህ እንደዚህ ነው ማለት ነው አያያዙ። እዚህ አይደለም ክርን ላይ ወይም መሃል ክንድ ላይ ሳይሆን ቁርጭምጭሚት ላይ የግራ እጅን ከመዳፍ አንስቶ እስከ ክንድ ድረስ ባለው እንደዚህ ይይዛል። ከዛ እዚህ ደረት ላይ ያስቀምጣል ማለት ነው። روى أبو داود بإسناد صحيح على شرط مسلم عن عبد الله بن مسعود رضي الله تعالى عنه أنه كان يصلي فوضع يده اليسرى على اليمنى فرآه النبي صلى الله عليه وسلم فوضع يده اليمنى على اليسرى. عبد الله بن مسعود صلاة ሲሰግድ ግራ እጁን ቀኝ እጁ ላይ አድርጎ ሲሰግድ አዩት። የአላህ መልእክተኛ መጡና ቀኝ እጁን ከግራ እጁ ላይ እንዲያደርግ አንስተው አስቀምጠው አሳዩት ማለት ነው። ይሄ ነው ሱናው። ወአለይኩም ሰላም ወራህመቱላህ። አንዳንድ ጊዜ እጃቸውን ሁለቱንም ለቀው የሚሰግዱ ታያላችሁ፣ ያጋጥማቸዋል። እና ይሄ ከየት መጣ ብለን እንደናገጣለን፣ ያለመድነውን ነገር ስናይ ማለት ነው። ይሄ ማሊክዮች ናቸው የሚያደርጉት። የኢማሙ ማሊክ መዝሀብ እንደሆነም ይናገራሉ። ነገር ግን ኢማም ማሊክ አልሙወጣ የተሰኘው ኪታባቸው ላይ ይሄን አሁን የተነጋገርነውን ነው ያሳረፉት። እጅ መልቀቅ ሳይሆን መያዝን ነው ማለት ነው። فلذلك ያኛው ሱና ነው፣ ይሄኛው እንደዚህ መያዙ መልቀቁ ሰላትን አያበላሽም፣ ግን ኺላፉ ሱና ነው ማለት። ከዛ በኋላ ወተወጁህ አለ። ወተወጁህ ማለት ወደ አላህ መዞር በዱዓ እንጂ ፊትን ማዞር አይደለም። ለምን ተወጁህ ብሎ ጠራው? ዱዓው ራሱ የዱዓ الاستفتاح ተብሎ የሚጠራው ሰላት ሲጀመር ፋቲሃ ከመቅራትህ በፊት ተክቢራ ካደረግክ በኋላ እዚህ መሃል የሚደረግ ዱዓ አለ። አንዳንድ ኢማሞች አላሁ አክበር ካሉ በኋላ ጸጥ ብለው ሲቆዩ ታያላችሁ። ዝም ብለው አይደለም የቆሙት፣ የሚደረግ ዱዓ ስላለ እሱን እያደረጉ ነው። ያ ዱዓ ደግሞ መጀመሪያው ወጀህቱ ይላል። ስለዚህ ተወጁህ ብለው ጠሩት። ወጀህቱ ወጅሂየ ሊለዚ ፈጠረ السماوات والأرض፣ ፊቴን ወደዚያ ሰማያትና ምድርን ወደ ፈጠረው ጌታ አዙሬያለሁኝ። ወማ አነ ሚነል ሙሽሪኪን፣ እኔም ከአጋሪዎች አይደለሁም። ኢነ ሰላቲ ስግደቴ፣ ወኑሱኪ አምልኮዬ ወይም እርዴ፣ ወመሕያየ ህይወቴ፣ ወመማቲ ሞቴም በአጠቃላይ ሊላሂ ረቢል ዓለሚን ለአላህ ለዓለማቱ ጌታ ነው። ላ ሸሪከ ለሁ ሸሪካ የለውም። وبذلك أمرت በዚሁ ብቻ ነው የታዘዝኩት። وأنا من المسلمين። اللهم أنت الملك لا إله إلا أنت، أنت ربي وأنا عبدك ظلمت نفسي واعترفت بذنبي فاغفر لي ذنوبي جميعا إنه لا يغفر الذنوب إلا أنت። ዱዓው ሙሉውን የምቀራው እየተቀረጸም ስለሆነ ማሐፈዝ የፈለገ ሰው ደጋግሞ በመስማት ሊያሐፍዘው ስለሚችል ብዬ ነው። واهدني لأحسن الأخلاق لا يهدي لأحسنها إلا أنت واصرف عني سيئها لا يصرف عني سيئها إلا أنت لبيك وسعديك والخير كله في يديك والشر ليس إليك أنا بك وإليك تباركت وتعاليت أستغفرك وأتوب إليك። هذا ይላል። ስለዚህ ይህንን ዱዓ ለብቻችን በምንሰግድበት ጊዜ በተለይ ሰላት ሌይል ላይ ሐታ ጽሁፉንም ፊታችን አድርገን እያነበብን ቢሆን ልንጠቀመው ብንሞክር ጥሩ ነው። ትርጉሙን ልጨርሰው። اللهم أنت الملك ጌታዬ ሆይ ንጉስ አንተ ብቻ ነህ። لا إله إلا أنت ካንተ በስተቀር አምላክ የለም። أنت ربي ጌታዬ አንተ ነህ። وأنا عبدك እኔ ደግሞ ባሪያህ ነኝ። ظلمت نفسي ራሴን በድያለሁ ጥፋት በመስራቴ።
واعترفت بذنبي በጥፋቴም አምኛለሁ ጥፋተኝነቴን። فاغفر لي ذنوبي جميعا ወንጀሎችን ሁሉ በአጠቃላይ ማረኝ። إنه لا يغفر الذنوب إلا أنت ካንተ በስተቀር ወንጀሎችን የሚምር የለምና። واهدني لأحسن الأخلاق ለመልካም ስነ ምግባሮችም ምራኝ። لا يهدي لأحسنها إلا أنت በጣም ጥሩ የሆኑ ምግባሮችን የሚመራው ካንተ በስተቀር ማንም የለም። واصرف عني سيئها ክፉዎቹን ከላይ ላይ ቀልብሳቸው። لا يصرف عني سيئها إلا أنت ክፉዋን ካንተ በስተቀር የሚመክት ማንም የለም። لبيك ታዛዥህ ነኝ እኔ። وسعديك ደግሜ ደጋግሜ ታዛዥ ነኝ ማለት። والخير كله في يديك በጎ ነገር በአጠቃላይ በእጅህ ነው ያለው። والشر ليس إليك ክፉ ወደ አንተ አይጠጋም። ክፉ ሰው በራሱ ሲሰራ ዋጋውን ያገኛል እንጂ። أنا بك وإليك እኔ በአንተው ነው የቆምኩት ወደ አንተውም ነው የምመለሰው። ተባረክተ በረከትህ የበዛ ጌታ ነህ። ወተዓለይተ ከሁሉ በላይ ነህ። አስተግፊሩከ ወአቱቡ ኢለይክ ምህረትህን እለምናለሁ ወደ አንተ እመለሳለሁ ነው የሚለው ሐዲስ። ረዋሁ ሙስሊም። በጣም ደስ የሚል ዱዓ ነው። ከዚህም ውጪ አጠር ያለ ከፈለጋችሁ ደግሞ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك ይሄም አለ። ይሄም ሱና ነው። ከዑመር ብን ኸጣብ ተወርቷል ማለት ነው። ይሄ ተወጁህ ወይም ደግሞ ዱዓ አልእስቲፍታህ ተብሎ የሚጠራው ሲሆን ከዚህ ቀጥሎ ወተዓውዝ አዑዙ ቢላሂ ማለት ነው። ተዓውዝ ሙስተሐብ ነው። استحبه الجمهور من الصحابة والتابعين فمن بعدهم. وقال أبو حنيفة وأبو حنيفة وأحمد وقال مالك لا يتعوذ أصلا. የለም ባሉ ለምሳሌ بسم الله الرحمن الرحيم ራሱ የለም ነው የሚሉት። ቀጥታ الحمد لله رب العالمين ነው። استدل بحديث أنس بن مالك الصحيح كانوا لا يفتتحون القراءة كانوا عندنا يفتتحون القراءة بالحمد لله رب العالمين የሚለው ነው። ነገር ግን ሱና ነው የሚለው ያለምንም ጥርጥር ጠንካራ ነው። لقوله تبارك وتعالى فإذا قرأت القرآن فاستعذ بالله من الشيطان الرجيم. ቁርአን በቀራህ ጊዜ ከእርጉሙ ሰይጣን በአላህ ተጠበቅ ይላል። ወደ አላህ ሽሽ ማለት ነው። أي إذا أردت قراءته ሰላት ውስጥ አላለም ከሰላት ውጭ አላለም ቁርአን በሚቀራ ጊዜ እንደዛ ማለት አስፈላጊ ነው ማለት ነው። ግን ድምፁን ዝቅ አድርጎ ነው ከፍ አድርጎ ነው የሚለው ላይ ሁለት ቀውል አለ በመዝሀብ ደረጃ። أحدهما يجهر في الصلاة الجهرية كالتسمية والتأمين. جهر የሚደረጉ ሰላቶች ላይ አዑዙ ቢላህም በጀህር ማለት አለበት የሚል ነው። እኔ አንድ ሰው ያደረገው የሆነ አዲስ ቢድዓ የፈጠረ ይመስላል ማለት ሐርሞ አላሁ አክበር ካለ በኋላ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين ብሎ ቅርአቱን ቢቀጥል አዑዙ ቢላህ ደግሞ ከፍ ማድረግ ከየት አመጣ ነው? ቢስሚላህ ላይ ራሱ ሰው እየተከራከረ ስለሆነ። لكن هذا مذهب الشافعي القديم قول القديم هو القول القديم. والثاني هو الجديد وهو أصحهما عند الرافعي أن المستحب الإسرار يوددوا ድምፅን ዝቅ አድርጎ መቅራት ነው። ለምን ቢባል لأنه ذكر مشروع بين التكبير والقراءة فيسن فيه الإسرار كدعاء الاستفتاح. እንደ ዱዓ الاستفتاح እና ሩኩዕና ስጁድ ላይ ሁሉ እንደሚደረጉት ዱዓዎች ሁሉ የሚለይበት ነገር ስለሌለው አሁንም ኢስራር ነው ሱና የሚሆነው ነው። والجهر في موضعه ሌላኛው ሱና ድምፁን ከፍ ማድረግ ባለበት ቦታ ላይ ድምፁን ከፍ ማድረግ ያው በዘልማድ የሚሰራ ነገር ነው። ግን ከእያንዳንዱ መስአላ ከማስረጃው ጋራ ነው አሁን እየተማርን ያለነው። والإسرار في موضعه ዝቅ በሚደረግበት ቦታ ላይ ደግሞ ዝቅ ማለት ከፍ የሚደረገው በሶስት ሰላት ውስጥ ነው። በሱብሒ ሰላትና በመግሪብና በዒሻ ደግሞ ሁለቱ የመጀመሪያ ረክዓዎች ላይ ነው። እንግዲህ ድምጽ ዝቅ የሚደረገው ደግሞ ዙሁርና ዐስር ነው። የመግሪብ ሶስተኛ ረክዓና የዒሻ ሶስት አራት ረክዓዎች ናቸው። ይህ ሁሉ ሙስተሐብ ነው። لنقل السلف عن نقل الخلف عن السلف እንዲህ በዚህ መልኩ ነው ከሰለፎች ኸለፎች የነጠሉትና ያስተላለፉት። قال النووي رحمه الله: وهذا كله بإجماع المسلمين مع الأحاديث الصحيحة المتظاهرة في ذلك. ሁሉ ሙስሊሞች መካከል ኺላፍ የለም እዚህ ላይ። ሐዲሶችን በጣም በርካታ ግልጽ የሆኑ ማስረጃዎች አሉ። هذا حكم الإمام، ይሄ የኢማም حكم ነው። وأما المنفرد ብቻውን የሚሰግድ ሰውሳ ድምፁን ከፍ ማድረግ አለበት ወይ? فيسن له الجهر عندنا وعند الجمهور للشافعية وجمهور العلماء. قال العبدري هو مذهب كافة العلماء إلا أبا حنيفة. أبو حنيفة من هذا ብቻውን ከሆነ إن شاء رفع وإن شاء أسر، شاء جهر وإن شاء أسر، ከፈለገ ከፍ ከፈለገ ዝቅ ያደርጋል፣ ሁሉም እኩል ነው። ምክንያቱም ተከታዮቹን ለማሰማት ነው ድምፁን ከፍ የሚያደርገው ከሚል ሊሆን ይችላል እሳቸው የተነሱት። والله أعلم. وكذلك يشرع الجهر في الجمعة ማንኛውም በጀማዓ የሚሰገዱ ሱና ሰላቶች፣ ሁለቱ ዒዶች፣ خسوف القمر، كسوف الشمس، استسقاء، ተራዊህ ሱና ሆኖ በጀማዓ የሚሰገዱ ሁላ ላይ ድምፅን ከፍ ማድረግ መሽሩዕ ነው ማለት ነው። ومن أدلته ما رواه البخاري ومسلم عن جبير بن مطعم رضي الله عنه قال: سمعت رسول الله صلى الله عليه وسلم قرأ في المغرب بالطور. يا الله መልእክተኛ መግሪብ ላይ ወጡርን ሲቀሩ ሰማሁ። ይሄ እንግዲህ ድምጻቸውን ከፍ አድርገው ባይቀሯት ኑሮ ወጡር መሆኗንም አያውቅም መስማትም አይችልም ነበር ማለት ነው። ودليل الإصرار ما رواه البخاري عن خباب بن الأرت وقد سئل: أكان رسول الله صلى الله عليه وسلم يقرأ في الظهر والعصر؟ ظهر العصر ላይ ቅርአት ይቀሩ ነበር ብሎ ሲጠይቁት قال نعم አዎ። قال بما كنتم تعرفون ذلك؟ በምን አወቃችሁ እንደሚቀሩ ድምጻቸው አይሰማምና እንደማለት ነው። قال باضطراب لحيته ጺማቸው በመንቀጥቀጡ ነው ያወቅነው ይላል። ምክንያቱም ቅርአት ሲኖር ነው እሱ አብሮ የሚንቀሳቀሰውና ማለት ነው። وفي رواية البخاري ومسلم من حديث أبي هريرة رضي الله عنه قال: في كل صلاة يقرأ، فما أسمعنا رسول الله صلى الله عليه وسلم أسمعناكم، وما أخفى علينا أخفينا عنكم، وما أخفى عنا أخفينا عنكم. ሁሉም ሰላት ላይ ቅርአት ይቀራል፣ ግን የአላህ መልእክተኛ ከፍ አድርገው የቀሩበት ቦታ ላይ ከፍ አድርገን እንቀራለን፣ ዝቅ ያደረጉበት ላይ ደግሞ ዝቅ እናደርጋለን።